አዲስ አበባ ከዚህ ጋር ተመልከት። ስታዲየሟ ከቤተ መንግስት አናት ላይ። አያት ስታዲየም። ጫካ ቤተ መንግስቱ ይሄ እንደ ሆቴል ነው። እየተፋጠነ ነው። በቃ ምን የምረቃ ቀን ጠብቁ። እዚህ ቁጭ ብለህ ከዚህ ሆቴል አዲስ አበባን በዚህ መልክ ታያለህ ማለት ነው ሲያልቅ። ይሄ እየተሰራ ነው። አሁን ፎቁ አናት ላይ ሆኜ ነው። በጣም የሚገርም view ነው። ዓለም ላይ ብትሄዱ ይኸውልህ አስፋልቱ ከታች ወደ ቤተ መንግስት የሚመጣ አስፋልት አልቋል። ይህንን አስፋልት አያችሁ? ይሄ አስፋልት ወደ ቤተ መንግስቱ የሚመጣ አስፋልት ነው። የአስፋልቱ ዲዛይን ራሱ የሚገርም ነው። እዚህ አናት ላይ ልውጣ። ፎቁ ላይ አንድ አንድ ደረጃ እየተሰራ ነው። ያው ታያላችሁ፣ እየወጣ ነው። አንድ ደረጃ ደግሞ ስጨምር ይህንን አያችሁ፣ የፎቁ አናት ነው ይሄ። ሆቴሉ አናት ላይ ነው ያለሁት። እዚህ ጋር እስቲ ዝም ብለህ ወንበሮች ተደርድረው ትቀመጥበት ነው። ተመልከቱ። አዲስ አበባ በዚህ መልክ ታያታለህ። አራት ማዕዘን ተመልከት። አዲስ አበባ አራት ማዕዘን። ወረቄ ቱፋሙና አብቹ ቤተ መንግስት እዚህ ቁጭ ብለህ ታያለህ ወዳጄ። ድሮ ምኒልክ ሲሰሩት አዲስ አበባ እሪ በከንቱና መርካቶ አካባቢ ለገሃር ነበረች። አሁን ግን አዲስ አበባ ያደረሰችበትን ቦታ እንጦጦን አልፋ ሱሉልታ ገብታለች። ስለዚህ አብቹ ደግሞ በታሪኩ በዘመኑ ባገኘው እድል ይህንን የመሰለ ቤተ መንግስት ገነባለን። ባመሰግነው ኦሮሞ ነው ትሉኛላችሁ። ግን ያው እኔ በዘረኝነቱ ሳይሆን በሰራው ስራው ኦሮሞ ልጅ ስለሆነ ሳይሆን ማንም ይሄን ቢሰራ በጣም ይሄ ፎቅ የምታዩት ኢትዮጵያ ብሔራዊ ባንክ ነው።
ኢትዮጵያ ብሔራዊ ባንክ ነው። ይኸውላችሁ ሳርቀው ይኸውልህ አይታችኋ። በጣም በሚገርም ሁኔታ ነው። እንዴት ደስ ይላል! እንዴት ያስደስታል! ይገርማል። ይኸው አዲስ አበባ ቤተ መንግስት በጣም በሚገርም ሁኔታ፣ በሚደንቅ ሁኔታ። ይሄ ደግሞ ቶቺ ገጠሩ መሬት ነው። የእርሻ መሬታቸው ከዚህ ወደዛ ስታዩ እርሻ ነው። የቱለማ ኦሮሞ ነው። ይሄው አዲስ አበባ በዚህ መልክ ነው። እንግዲህ ምን እናድርግ? የሰሩ እጆች ያሰቡ አይምሮች ይባረኩ ብቻ ከማለት ሌላ ምንም የምለው ነገር የለም። ያቺ አዲሷን ስታዲየም ላይ ይኸውልህ፣ እዚህ ጋር ዙም ካለ እዚህ ጋር ቁጭ ብለህ ስታዲየም ውስጥ ኳስ ካለ ታያለህ ማለት ነው። ይኸውልህ ስታዲየም ቦሌ ያለው ማለት ነው። ኤርፖርት ያው አይሮፕላኖቹ ያው አይሮፕላኖቹ ያው አይሮፕላኑ ከዚህ ቦሌ ኤርፖርት አይሮፕላን ሲወርድ ሲቀመጥ ያው አይሮፕላኖቹ ይታያቸዋል። እንግዲህ ከቤተ መንግስት የሚታይ ነው። ደስ የሚል።